ስለ ሽርክ አልአክበር በከፊሉ አየን፣ የተወሰኑ ክፍሎቹንም። ምናልባት መጨረሻ ላይ ስለ ሽርክ አልአክበር ክፍሎች የተወሰኑትን ጠቅሰን አንዱን ነው ትንሽ በሰፊው ያየነው ሽርኩል ዒባዳ በሚለው ቦታ ላይ። አማ ሽርኩል መሐባ ወሽርኩል ሀዋ ወሽርኩል ጣዓ የመሳሰሉትን በጥቅሉ አላህ ስብሓነሁ ወተዓላ ጊዜ ለሰጠው ሰው ዕልምን ለሚፈልግ ለሚማር እዛ በዝርዝሩ በሰፊው ያገኛቸዋል በሚል አሳለፍናቸው። ወአላህም ስብሓነሁ ወተዓላ ጊዜ ሰጥቷቸው ከሚማሩ ከሚያውቁ ከሚጠቀሙ ሰዎች ያድርገን። ቢኢዝኒላሂ ተዓላ የምናየው አሽርክ አልአስገር ነው። አሽርኩ አልአስገር አምሩሁ ኸጢር። ትንሹ ሽርክ ሲባል ጉዳዩ ቀለል ያለ አይደለም። እሱ ምናልባት በስያሜ ደረጃ አስገር ትንሽ ይባላል እንጂ ወይላ ጉዳዩ የሱም በጣም ከበድ ያለ ነው። فهو أكبر الكبائر وصاحبه على خطر። ሽርክ አልአስገር ሲባል ከወንጀሎችም ትልቅ ወንጀል ተደርጎ የሚቆጠር ነው። ባለቤቱም በትልቅ አደጋ ላይ ሆኖ ይገኛል። ከትላልቅ ወንጀሎች በጣም ትልቅ ወንጀል ከሱ በላይ ሌላ የከፋ የለም የሚባለው ሽርክ አልአክበር ነው። ግን ይህም ከትላልቅ ወንጀሎች ይመደባል። ወልፈርቅ እሺ ያለው ልዩነትስ በትልቁና በትንሹ በሚባለው ሽርክ الشرك الأكبر والشرك الأصغر አንድ በስያሜ ይለያል። ያኛው አክበር ሲባል ይሄኛው አስገር ይባላል። أن الشرك الأكبر محكوم على صاحبه بالخروج من الإسلام في الدنيا። በሽርክ الأكبر ላይ የወደቀ ሰው በዲን الإسلام ላይ ያለው ፍርድ አንደኛው ከእስልምና ያስወጣዋል ነው። በዱንያ ላይ ሲባል አኺራ ላይ ዑዝር ይኑረው አይኑረው አኺራ ላይ አላህ ስብሓነሁ ወተዓላ የሚፈትነው ይሁን አይሁን ወደ አኺራ ሲሻገር አላህ ተውበትን ሰጥቶት ያሻገረው ሰው ይሁን አይሁን ይሄ ገና ለወደፊት አላህ የሚያውቀው። ግን በዱንያ ላይ ሁክሙ ይሄ ነው። ምን ያደርገዋል? ከእስልምና ያስወጣዋል። ወተኽሊድ ፊ ናር አኺራ ላይ ደግሞ በዛ ሁኔታ ላይ ከሄደ ጀሀነም ሲገባ ዘውታሪ ይሆናል። ወተሕሪሙ ልጀነት ዐላ ሳሒቢህ እንደገና ጀነትም አላህ በሱ ላይ ሐራም አድርጓልና እንዳሳለፍ ነው በሱ ላይ ጀነት ሐራም ትሆናለች። ፊል አኺራ በአኺራ ላይ ይሄ ሽርክ አልአክበር ነው። አማ ሽርኩ አልአስገር ነገር ግን ትንሹ ሽርክ فهو بخلاف ذلك በዚህ ተቃራኒ ሆኖ ነው የሚገኘው። فلا يحكم على صاحبه بالكفر አንድ በዱንያ ላይ ሽርክ አልአስገር ላይ የወደቀ ሰው ኩፍር ላይ ወድቋል ተብሎ ፍርድ አይሰጥበትም። ولا بالخروج من الإسلام ከእስልምና ወጣ አይባልም። ولا يخلد في النار እሳት ውስጥ ቢገባም አኺራ ላይ ዘውታሪ ይሆናል ተብሎም ፍርድ አይሰጥም። كما أن الشرك الأكبر يحبط جميع الأعمال بينما الشرك الأصغر يحبط العمل الذي قارنه فقط። ሁለተኛ ልዩነቱ ይሄ ነው። ትልቁ ሽርክ አጠቃላይ ሙሉ ለሙሉ ሁሉን ስራ ለአንድ ሰው ሲያበላሽበት፣ ነገር ግን ትንሹ ሽርክ የተቀላቀለውን ስራ ብቻ ነው የሚያበላሸው። ሽርክ አልአክበር ያለፈውን ኸይር ስራ ሁሉ ያበላሻል። ሽርክ አልአስገር ግን የተቀላቀለውን ስራ ብቻ በዛ ቦታ ላይ ሆኖ ነው ጉዳትን የሚያደርሰው የሚያበላሸው። ወሚን አልዑለማ ተጨማሪ ማብራሪያ ያለው እዚህ ቦታ ላይ ምንድነው? ከዑለማዎች እንዲህ ያሉ አሉ። الشرك الأصغر لا يغفر إلا بالتوبة በዚህ የለዩዋል። ትንሹ ሽርክ አንድ ሰው ተውበትን ካላደረገ በስተቀር አላህ ስብሓነሁ ወተዓላ የማይምረው ነው ብለውም ያስቀመጡ ዑለማዎች አሉ። ከልአክበሪ ተማመን ልክ እንደ ትልቁ ማለት ነው። ለምን አላህ ስብሓነሁ ወተዓላ እንዲህ ብሏልና አሉ። ሊዑሙሚ ቀውሊ ሲናገር አላህ በጥቅሉ ስላለ ኢነላህ ላ የግፊሩ አን ዩሽረከ ቢህ፣ አላህ አይምርም በሱ ሊያጋሩ ስላለ አስገሩም ጭምር ይገባል በተውበት ካልሆነ በስተቀር አሉ። ومن العلماء ከዑለማዎቹም እንዲህ ያሉ አሉ أن الشرك الأصغر داخل تحت المشيئة ትንሹ ሽርክ በአላህ ስብሓነሁ ወተዓላ መሺአ መሻ ፍላጎት ውሳኔ ስር የሚገባ ነው። وأن المراد أن يشرك به የተባለው الشرك الأكبر ነው ብለው የሚያስቀምጡ አሉ። فإنه ነገሩ እኮ እሱ يغفر ይማራል لأنه لا يخرج من الملة ምክንያቱም ከእስልምና የማያስወጣ ነገር ነውና። وكل ذنب ሁሉም ወንጀል ደግሞ አሉ لا يخرج من الملة ከእስልምና የማያስወጣ እስከሆነ ድረስ ይህ በአላህ ስብሓነሁ ወተዓላ መሺአ ይሆናል። فإنه تحت المشيئة አሉ። على كل فصاحب الشرك الأصغر على خطر عظيم. ابن عثيمين رحمة الله تعالى عليه القول المفيد በሚለው ኪታቡ شرح كتاب التوحيد ላይ መጨረሻ ላይ ይህን ማብራሪያ ያስቀምጣል። ምን ይላል? على كل በማንኛውም አለ فصاحب الشرك الأصغر የትንሹ ሽርክ ባለቤት على خطر በከባድ አደጋ ላይ ነው ያለው። ስለ ሽርክ አልአስገር ታዕሪፍ ምን እንደሆነ ማስታወቅ የሚባለውን ነገር አየን። ከዛ በኋላ ወደ ክፍሎቹ እንገባለን። الشرك الأصغر ينقسم إلى قسمين ወደ ሁለት ክፍል ይከፈላል። አንደኛው ዛሂር ይባላል፣ ሁለተኛው ኸፊይ ይባላል። ወዛሂር ማለት ግልጽ የሆነ ማለት ነው። አንተ ልታየው ወይ ልትሰማው የምትችለው ነገር ነው። ኸፊይ ማለት ደግሞ ስውር ነው፣ በልቦናህ ላይ የሚመጣ ሽርክ ማለት ነው። ግን ሁለቱም አስገር ትንሹ በሚለው ክፍል ስር ነው ያለው። ለምሳሌ ፈዛሂር ግልጽ የሆነው ሽርክ አልአስገር يكون في الأقوال والأفعال በንግግርም በተግባር ላይ የሚሆን ነው። والخفي ስውር የሆነው يكون في النية በንያ ላይ የሚመጣ ነው። እሱም وهو الرياء የተባለው ነው። فشرك الأقوال ለምሳሌ ካየን በተግባር ላይ ወይ በንግግር ላይ ከተባለው ዛሂር ግልጽ ነው ከተባለው አንዱ الأقوال በአባባል ላይ የሚመጣ ሽርክ አልአስገር كالحلف بغير الله ከአላህ ውጭ በሆነው መማል። ለምሳሌ እንደ ምሳሌ ሲጠቀስ ከአላህ ውጭ የተባለ ሲባል ሁሉ አጠቃላይ ሁሉ ይገባል። ከአላህ ውጭ የሆነው ብቻ መማሉ ነው አንድ ሰው ሽርክ አልአስገር ላይ የሚጥለው። ግን እንደ ምሳሌ كالحلف بالنبي በነቢያቶች መማል ይመስል፣ ወልካዕባ ወይ ደግሞ በካዕባ ብሎ መማል፣ ወይ ደግሞ በህይወቴ ባለን ባህላችን ወይ በልምዳችን በእንጀራችን ይሁን ብሎ የሚምል ሰው እስከሆነ ድረስ ከአላህ ስብሓነሁ ወተዓላ ውጭ ነው። ይሄ ነው የሚታየው። ይህ ሽርክ አልአስገር ላይ ይጥለዋል። ይህ መረጃው ምንድን ነው ቢባል ففي سنن أبي داود من حديث عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من حلف بغير الله የማለ ካለ ከአላህ ውጭ በሆነ فقد كفر أو أشرك በእርግጥ ከፍሯል ወይ ደግሞ አጋርቷል አሉ የአላህ መልእክተኛ። ይሄ እንግዲህ በአባባል ላይ ከሚመጡ ሽርክ አልአስገር ላይ የሚጥሉ ወንጀሎች ናቸው። ومن الشرك في الأقوال أيضا أيها الناس قول ما شاء الله وشاء فلان። አሁንም በተጨማሪ በአባባል ላይ ከሚገኙ ሽርክ አልአስገር ላይ ከሚጥሉ አባባሎች አንድ ሰው አላህና እገሌ ባይኖሩ ኑሮ ብሎ አጠቃሎ እኩል አድርጎ መጥቀሱና መናገሩ ማለት የነበረበት ما شاء الله ثم شاء فلان አላህ ስብሓነሁ ወተዓላ ከዛም በመቀጠል ያንን የሚጠቅሰውን አካል ከአላህ ውጭ ያለውን አከሌ ከሆነ አከሌ ብሎ ሊቀጥል ማለት ነው። فيجب على المسلم በሙስሊም ላይ ግድ ይሆናል أن يقول ሊል ما شاء الله ثم شاء فلان አላህ የሻው ከዛም በመቀጠል ወይንም ከዛ በታች አላህ ስብሓነሁ ወተዓላ ከሻው በኋላ አገሌ የሻው ብሎ መናገር ይችላል። ግን አላህ የሻው አገሌም የሻው ብሎ እኩልን አድርጎ መናገሩና መጥቀሱ ይህ ሽርክ አልአስገር ላይ ይጥለዋል። በሽርክ አልአስገር ክፍል ላይ የትኛው ቢባል በአባባል ደረጃ ላይ የሚመጣ ለዚህ መረጃው ففي سنن أبي داود من حديث حذيفة رضي الله عنه عن النبي صلى الله عليه وسلم قال لا تقولوا ما شاء الله وشاء فلان። يا الله መላእክተኛ በዚህ ሐዲስ አላህና አገሌ የሻው ብላችሁ እኩል አድርጋችሁ አትናገሩ። ولكن قولوا ግን በሉ አሉ ما شاء الله ثم شاء فلان አላህ የሻው ከዛም በታች ከዛ በኋላ አገሌ የሻው ገጠመ ብላችሁ ተናገሩ። ይህ በአባባል ደረጃ ላይ የሚገኝ ነው። በተግባር ላይ በአባባል ላይ የሚመጡ ሽርኮች ናቸው። አማ الشرك الخفي ስውር የተባለው ሽርክ በንያ ላይ የሚመጣው ሪያ የተባለውማ قد خافه النبي صلى الله عليه وسلم በእርግጥ የአላህ መልእክተኛ በጣም ፈርተውታል። على أمته በኡመታቸው ላይ وبالغ في التحذير منه በጣምም ደግሞ ድካ ደርሰዋል በማስጠንቀቅ ከሱ። ለምን ቢባል ያኛው የመጀመሪያው የተጠቀሰው በተግባር ላይ ወይ በአባባል ላይ ሽርክ አልአስገር የሚጥሉ አባባሎች ስራዎች የተባሉት ምናልባት አንተ አይተኸው ልትከላከለው፣ ልትናገር፣ ልትመክር ትችላለህ። ግን ይሄኛው ልቦና ውስጥ የሚመጣ ሽርክ አልአስገር ነው። ሰውየው ስታየው የምታይበት ነገር አይደለም፣ ስውር ነው። አላህ Subhanahu Wa Ta'ala እውቀትን ሰጥቶት ተከላክሎ ካላስወገደው በስተቀር አስቸጋሪ ከባድ ነገር ነው። ነብዩ አለይሂ ሰላቱ ወሰላም ከመጀመሪያው ይልቅ ከአንደኛው ክፍል ይህን ሁለተኛ ክፍል ነው ይበልጥ ይበልጥ በጣም ፈርተው ድካ የደረሰ ማስጠንቀቅን ሲያስጠነቅቁ የነበረው። ففي مسند أحمد من حديث محمود بن لبيد رضي الله عنه عن النبي صلى الله عليه وسلم قال يا الله ملائكتنا من قالوا بذي حديث إن أخوف ما أخاف عليكم በጣም ከምፈራቸው ሁሉ በጣም የምፈራው በእናንተ ላይ አሉ الشرك الأصغر ትንሹ ሽርክ ነው አሉ። قالوا وما الشرك الأصغر يا رسول الله ምንድነው ትንሹ ሽርክ ብለው ጠየቁ። የአላህ መልእክተኛ አሏቸው። قال الرياء የአላህ መልእክተኛ ምን አሉ? الرياء ማለት يقول الله عز وجل الله سبحانه وتعالى ይላል ለነሱ ለእንደዚህ አይነት ሰዎች ሪያ ላለባቸው يوم القيامة إذا جزى الناس بأعمالهم ሰዎችን በስራቸው ሲመነዳቸው ሲከፍላቸው اذهبوا አላህ ሲቀጣቸው እንዲህ ይላቸዋል፣ ሂዱ ይላቸዋል إلى الذين كنتم تراءون في الدنيا ወደ እነዚያ ሰዎች በዱንያ ላይ እይታቸውን ትፈልጉ የነበረ هل تجدون عندهم جزاء እነሱ ዘንድ ምንዳ ታገኛላችሁ ወይ ብሎ አላህ Subhanahu Wa Ta'ala ወደ እነዚያ ያስጠጋቸዋል። አላህ ከራሱ ያርቃቸውና ወደ እነዚያ እይታቸውን ይፈልጉ የነበረውን በዚያ ዒባዳ ሂዱላቸው ይላል። يعلم السر وأخفى አላህ Subhanahu Wa Ta'ala ሚስጥርን ከዛ የበለጠ ስውር የሆነ ነገር ሁሉ ያውቃል። إنه عليم بذات الصدور አላህ ልቦና ውስጥ ያለውን ነገር ሁሉ አዋቂ ነውና አላህ Subhanahu Wa Ta'ala ያንን ስራ ስትሰሩ ንያችሁ የነበረው ለኔ ሳይሆን የነዚያ ሰዎችን እይታ ፍለጋ ነውና ወደ እነዚያ ሂዱ እስኪ እነሱ ዘንድ ምንዳ ታገኙ ይሁን ብሎ አላህ Subhanahu Wa Ta'ala ይመልሳቸዋል። የአላህ መልእክተኛ አስጠነቀቁ በከፍተኛ ሁኔታ በዚህ ሐዲስ። እንደገናም وفي سنن ابن ماجه من حديث أبي سعد بن أبي فضالة الأنصاري وكان من الصحابة قال قال رسول الله صلى الله عليه وسلم إذا جمع الله الأولين والآخرين الله في سبسب يوم القيامة يمجمرያዎቹን የመጨረሻዎቹን يوم القيامة ليوم لا ريب فيه ለዚያ ቀን ምንም ጥርጥር የሌለበት ሁሉም የሚሰበሰቡበት ናዳ ሙናዲ ያኔ ተጣሪ ይጣራል። من كان أشرك في عمل له لله ተጣሪ ይጣራል። ያጋራ ሰው ካለ በሰራው ስራ ለአላህ ተብሎ የሚሰራ የነበረ فليطلب ثوابه من عند غير الله ዛሬ ይፈልግ ምንዳውን የስራውን ከአላህ ውጭ በሆነው ሪያ ለፈለገበት فإن الله أغنى الشركاء عن الشرك الله سبحانه وتعالى ከሁሉም ተጋሪዎች ከመጋራት የተብቃቃ ነውና ብቸኛ ነው። وأخرج ابن ماجه أيضا من حديث أبي سعيد رضي الله عنه قال خرج علينا رسول الله صلى الله عليه وسلم يا الله ملاكتنيا بنيا لي وطال أبي سعيد رضي الله عنه ونحن نتذاكر المسيح الدجال إنيا يعني نتواوسنا نمكاكر نبر سل مسيح الدجال يتنقاقرنا له قال فقال ألا أخبركم بما هو أخوف عليكم عندي من المسيح الدجال يا الله ملاكتنيا يتوقع سለ መሲሕ الدجال ሲናገሩ ምን ያክል እንደሚያስጠነቅቁ ምን ያክል በብዛትም እንደተናገሩ ግን እነዚህ ሰሓቦች ስለ መሲሕ الدجال በሚተዋወሱ ጊዜ የአላህ መልእክተኛ ወጡና በእነሱ ላይ አላ አዋጅን አሏቸው፣ ልንገራችሁ ወይ ከመሲሕ الدجال የበለጠ በእናንተ ላይ የምፈራውን ልንገራችሁ ወይ አሉ። قال قلنا بلى አዎ አልናቸው ለአላህ መልእክተኛ። قال الشرك الخفي የአላህ መልእክተኛ ምን አሉ? الشرك الخفي ስውር የሆነው ሽርክ ነው አሉ። أن يقوم الرجل አንድ ሰው ለምሳሌ ይቆማል፣ فيصلي ከዛ በኋላ ምን ያደርጋል? يصلي ይሰግዳል። فيزين صلاته ግን ሰላትን እየሰገደ እያለ ሰላቱን እያሳመራት እያስተካከላት ይሄዳል። ምክንያቱ ለምን ቢባል لما يرى ላየው ነገር ነው። من نظر رجل የሌላን ሰው እይታ ሌላ ሰው በሚያየው ጊዜ እያሻሻላት ያሳምራት ይሄዳል። ስውር የሆነ ሽርክ ነው። እሱ ነው ይበልጥ ይበልጥ በእናንተ ላይ የምፈራው አሉ የአላህ መልእክተኛ። የሚያሳየን ምንድነው? ይህ የአላህ መልእክተኛ በሌላው ወንጀል ላይ ይበልጥ ይበልጥ የሚፈሩት በአማኞች ላይ ሽርክ አልአስገር ነው። አሁን እኛ ምን አሳለፍን እንደ ፋይዳ? ሽርክ አልአስገር ከሽርክ አልአክበር በታች እንደሆነ ራሱም ሁለት ክፍል እንዳለው አንደኛው ዛሂር ኸፊይ ይባላል። አንደኛው ዛሂር ሁለተኛው ኸፊይ ይባላል። ዛሂር ግልጽ ነው በአባባልና በተግባር ላይ። ምናልባት በተግባር ላይ ይካተታል ስለተባለ ነው በአባባሉ ላይ። ወይላ ሰበብ ያልሆነውን ነገር አንድ ሰው እንደ ሰበብ አድርጎ ቢይዝ ያ ነገር ራሱ ሽርክ አልአስገር ውስጥ እንደሚገባ ዑለማዎች ይናገራሉ። ከተግባር የሚቆጥሩታል። ኸፊይ የሆነው ግን አንድ ነው፣ ግልጽ ነው። እሱም ምንድነው? ልቦና ላይ የሚመጣ ንያን የሚያበላሽ ሪያ የተባለው ነገር ነው። ወይ ደግሞ በሌላ አባባል ሱምዓ ብለው ዑለማዎች ይገልጹታል። ሱምዓ ማለት ሰው ይስሙልኝ አድርገህ የምትናገረውና የምትሰራው ስራ ለአላህ Subhanahu Wa Ta'ala ይገባ የነበረ ወይ ደግሞ አባባል ተግባርም ዒባዳ ሊሆን ይችላል። የሰዎችን እይታ ፈልገህበት። ሶስተኛ ነገር ዑለማዎች ምን ይጨምራሉ? የዱንያን ጥቅም ይጨምራሉ። አንድ ሰው ለአላህ Subhanahu Wa Ta'ala የሚሰራውን ስራ የዱንያን ጥቅም ፈልጎበት ሲሰራ ይህም ሽርክ አልአስገር ውስጥ እንደሚገባበት በል እንደውም አንዳንድ ዑለማዎች እንደንያው እንደ ንግግሩ። ተጨማሪ የምንሰጠው ተንቢህ ፋይዳ ምንድነው? በማላ ላይ አሁን ባሳለፍነው በማላ ላይ አንድ ሰው ሲምል ከአላህ ውጭ በሆነው ይሄ ሽርክ አልአስገር ነው ብለን አሳልፈናል። ግን ሰዎች የሚያመልኩት በመመለኩ የታወቀ ነገር ከሆነ በዚያ ነገር ላይ የሚምል ከሆነ የሽርክ አልአክበር ነው ቀጥታ የሚወስደው። ሽርክ አልአስገር ተብሎ አይቀመጥም። አንድ የሚለየው ይሄ ነው። ሁለተኛ ነገር ደግሞ ምን አለ? አንድ ሰው ሲምል ከአላህ Subhanahu Wa Ta'ala የበለጠ አልቆና ፈርቶ ትልቅ አድርጎት የሚምልበት ከሆነ ይሄም ሽርክ አልአክበር ወደ ትልቁ ይወስደዋል። ለምሳሌ አንድ ሰው በአላህ Subhanahu Wa Ta'ala ማል ሲባል ይምላል ዋሽቶ ቀጥታ ሳይፈራ ማለት ነው። ግን በሌላ ከአላህ ውጭ በሆነው ፍጡር በዛ ነገር እስኪ ማል ሲባል ግን በዚህማ አልምልም እፈራለሁ ብሎ የሚመለስ ከሆነ ይሄ ከአላህ ውጭ የሆነውን ከአላህ በታች ስላደረገ መማሉ በዚያ አካል ሽርክ አልአክበር ደረጃ ላይ ይወስደዋል፣ ወደ ኩፍር ይጥለዋል ማለት ነው። ይሄ ተጨማሪ ተንቢህ ነው። اللهم إنا نعوذ بك من الشرك كله دقه وجله سره وعلانيته. اللهم إنا نعوذ بك من أن نشرك بك شيئا ونحن نعلم ونستغفرك لما لا نعلم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين. وإن شاء الله سبحانه وتعالى የነገ ሰዎች ይበለን፣ ነገ አላህ ያገናኘን። هذا والسلام عليكم ورحمة الله وبركاته.